እንደምትመለከቱት ጌታ ኢየሱስ ክርስቶስ በኢየሩሳሌም መለኮትና ሥጋ በአንድነት ተዋህደው እያስተማረ የኢሳይያስን መጽሐፍ የዳዊትን መዝሙረ ዳዊትን እየተረጎመ በሚያስተምርበትና ያ ትንቢት እንደደረሰ ነቢያት የተናገሩለት ማን እንደሆነ እያስተማረ ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት እየፈወሰ በነበረበት ሰዓት ኢየሩሳሌም ከተማዋ ከታች ናት፣ ደብረ ዘይት ከተማዋ ከላይ ናትና፣ ስለዚህ ኢየሩሳሌም ላይ ሲያስተምር እየዋለ ሰዎችን እየፈወሰ ሕመምተኞችን እያዳነ የተራቡትን እያበላ የተጠሙትን እያጠጣ ትምህርት ያነሳቸውን እውቀት ያነሳቸውን እያስተማረ በሚኖርበት ሰዓት የሚያድር ግን ዋይታ፣ ጫጫታ፣ ዘፈንና ድልቂያ ባለበት በከተማው ማደር አይፈልግም ነበር። ሰዎች እንዲድኑ ብቻ ቀን በኢየሩሳሌም ያስተምራል። ሌሊት ግን ደብረ ዘይት ነበር የሚያድረው። ደብረ ዘይት ደግሞ ታላቅ ገዳም ማለት ይቻላል። እንደ ደብረ ቅዱስ እንደ ደብረ ጽጌ ማርያም በወይራ የተከበበች ቦታ ናት ደብረ ዘይት ማለት ማለት ነው። የተቀደሰች ቦታ በመሆኗ በዛም የተቀደሱ ሰዎች ብቻ ነበር የሚኖርባት። እነማንን? ለምሳሌ ከጌታ ጋር 12ቱ ሐዋርያት፣ ሌሎችም 72ቱ አርድእት፣ 36ቱ ቅዱሳት አንስት እግዚአብሔር የመረጣቸው በዛ በወይራው ተጠልለው ይኖሩ ነበር። እግዚአብሔርን ያመሰግኑ ነበር። አንድነትና ሶስትነቱን እያመሰገኑ ይኖር ነበር። ጫጫቴ የሌለባት ቦታ ከምስጋና በቀር ማለት ነው። ታዲያ በኢየሩሳሌም ሲያስተምር ውሎ በደብረ ዘይት ላይ ያድር ነበርና አንድ ቀን ከዕለታት አንድ ቀን ጻፎችና ፈሪሳውያን ሁልጊዜም ይፈታተኑት ነበር። ለምን ከቃሉ ትንሽ መጥፎ ነገር አግኝተው ወይም ደግሞ ከቃሉ ስህተት አግኝተው የሚጥሉበትን ጊዜና ሰዓት ያመቻቹ ነበር። በዚህ ቀን ግን በጠዋት ተነስቶ ከደብረ ዘይት ተነስቶ ወደ ኢየሩሳሌም ወረደና በምኩራብ ውስጥ ገብቶ የኢሳይያስን መጽሐፍ ወይም የነቢያትን መጽሐፍ እየተረጎመ ወይም አንቀጸ ብፁዓንን ለማስተማር ዝግጁ ሆኖ በሄደበት ሰዓት ሕዝቦች በደዌ የተያዙ ለመፈወስ፣ ትምህርት ያነሳቸው ለመማር፣ የተራቡ ለመብላት፣ በጣም በችግር ያሉት ሁሉ ከችግራቸው ለመጽናናት ወደ ኢየሩሳሌም ወደ ምኩራብ መጥቶ ነበር። በዚህ ሰዓት ግን ጌታ ቀርቦ ሊያስተምር በነበረበት ሰዓት ጻፎችና ፈሪሳውያን እንዲያስተምር አልፈለጉም። እልክና ምቀኝነት ስለነበረባቸው ማለት ነው። ግን ምን አሉ? ከቃሉ ስህተት እንድናገኝበት አሉና አንዲት ሴት በዝሙት የኖረች ስትዘሙት አገኘናት አሉና አንዲት ሴት አመጡ። ከፊቱ አቆሙት። እሱ ሊያስተምር ነበር፣ ሊፈውስ ነበር የሄደ። እነሱ ግን መቼም ክፉ ሰው ክፉ ነውና ቀረቡና ይቺ ሴት በዝሙት አገኘናት። በኦሪት ዘሌዋውያን ምዕራፍ 20 ቁጥር 10 ላይ አንድ ሴትና አንድ ወንድ በዝሙት ቢገኙ በድንጋይ ተወግረው ይገደሉ ይላል የሙሴ መጽሐፍ። በኦሪት ዘኍልቍ ማለት ዘዳግምም ምዕራፍ 22 ቁጥር 22 ላይ ይህን ቃል ይደግመዋል። ስለዚህ ሙሴ ወግራችሁ ግደሏቸው ብሏል በዝሙት የተገኙትን። አንተ ግን ምን ትላለህ? እቺ ሴት ኃጢአት ስትሰራ አገኘናት አሉት። ዝም አላቸው፣ አልመለሰላቸውም። በግድ ነው ይዘዋት የመጡ፣ እጅና እግሯን ይዘው ነው ይዘዋት የመጡ ወደ ጌታ ሊያስፈርዱባት ማለት ነው። ግን ሴትዮይቱን ወይም ይችን ሴት ሊገሉ አይደለም ያመጧት። ሊገሉ ቢፈልጉ ከዛው ከቦታዋ ኃጢአት ከሰራችበት ቦታ በገደሏት ነበር። እሱን ግን ምን ይላል ብለው ከእሱ ከቃሉ አንደበት ክፉ ነገር ለመስማት ስለፈለጉ ነው። መቼም ክፉ ሰው ክፉ ነው። ጌታን በስህተት አያገኙትም። የእኛን ሥጋ ለበሰ እንጂ ኃጢአት አይሰራም፣ ክፉ አይናገርም። ከአንደበቱ ሐሰት ከልቡ ክፋት፣ ቂም በቀል የሌለበት አምላክ ነው። ሥጋ በመልበሱ ከኃጢአት በቀር ሌላውን ሁሉ መልካም ነገር ሁሉ ሲያደርግ ከኃጢአት በቀር ነው ያደረገው። ኃጢአትን ሳይሰራ ማለት ነው። ሌሎች ንጹሕ ነገሮች ሁሉ ያደረገው። ታዲያ በዚህ ሰዓት ዝም አላቸው። መቼም አንዳንዴ ግፍ የሚቀበል ሰው ክፉ ሰው የሚናገሩትን ሰዎች ዞር ብሎ ወደኋላ አይመለከትም። ዝም ብሎ ማዳመጥ ለጽድቅ የሄደ ሰው ማለት ነው። ጻድቅ ሰው ከሆነ ሰው ክፉ ቢለው ቢሰድበው ክፉ ቢያደርገው ዞር ብሎ ክፉ ነገር ክፉ ሰው ነው ክፉ ነገር የሚመልስ። ክፉ ላደረጉባችሁ ክፉ አትመልሱ ነው ያለ። ይሄኛውን ለሚመታ ይሄኛውን ጉንጭን ስጠው ነው ያለ መጽሐፍ ቅዱስ። መጎናጸፊያን እምቢ ብሎ ቀምቶ ለሚወስድብህ ደግሞ ቀሚስክንም ጨምረህ ስደደው፣ እሱን ይዞት ይሂድ። 1 ኪሎ መንገድ አንድ ምዕራፍ ና እንሂድ ብሎ በግድ ቢያስገድድህ አንተ ደግሞ ስለ ትሕትና ብለህ ደግሞ አንድ ምዕራፍ ደግሞ ተከተለው ሂድ ይላል መጽሐፍ ቅዱስ። ግን ይህን የሚፈጽም አይኖርም፣ አሁን ደግሞም የለም። ታዲያ በዚህ ሰዓት ጌታ ደጋግሞ በጠየቁት ጊዜ ምን አላቸው? የማያዳግም መልስ ሰጣቸው። ከነ ወደ መሬት አንገቱን ዝቅ አደረገና በኖራው ላይ በመሬቱ ላይ ጻፈ፣ ኃጢአታቸውን ጻፈባቸው። አሁንም ጠየቁት፣ ምን ትላለህ? እየጠየቅንህ እኮ ነው አሉት። ምን አላቸው? ከእናንተ ኃጢአት የሌለበት ሰው ይውገራት አላቸው። ይሄ ነው መልሱ። ለምን አይ ውገሯት ቢል እንዴ የሰው ሞት አያሳዝነውም ብለው ሊኮንኑት ነው፣ ሊከሱት ነው። አይ አትወገር ቢል ደግሞ የአባታችን የሙሴን ሕግ ሻረ ሊሉት ነው። አሁን በሁለቱም ለማጥመድ ነው ክፉ ሰዎች የመጡት ማለት ነው። አትወገርም ቢል አይ ይሄማ የሙሴን ሕግ ጣሰ አይደል፣ ይሄማ ነቢይ ወይም ደግሞ አምላክ አይደለም ለማለት ነው። ትወገር ቢላቸው ደግሞ እንዴ አምላክ ነኝ ይላል፣ ሰዎችን ይፈውሳል፣ የሰው ሞት አያሳዝነውም እንዴ ብለው በሁለት ነገር ሲመጡበት እሱ ግን ምን አለ? ከእናንተ ኃጢአት የሌለበት ይውገራት አላቸው። ከነዛውም ደግሞ ይበልጥ ብሎ ፊት ለፊት ቁመው ነበረና የዛኛው ኃጢአት ከዛኛው ግንባር ላይ ያነበው ጀመር። የዚያኛውን ኃጢአት ከዛኛው የኔ ኃጢአት ከዛኛው ሲነበበኝ የዚያኛው ከኔ ሲነበበው ሹልክ ሹልክ እያሉ ሁላቸው ወደ ጌታ ወደ የመጡበት ተመለሱ። ጌታ አንገቱን ደፍቶ ቆይቶ ቀና ቢል ብቻዋን ቆማለች። አንቺ ሴት ከሳሾች የት ሄዱ አላት። ጌታ ሆይ የማውቀው የለም አለችው። ስለ እነሱ ኃጢአት የምታውቂው ነገር አለሽ አላት። እኔ የለኝም፣ ስለ ራሴ ኃጢአት እንጂ አለ። ይሄ ነው ከእሷ እንግዲህ መልካም ነገር እግዚአብሔር ሊፈውሳት ስለፈለገ ነው ወደ ቤተ መቅደስ በኦሪቱ ሕግ ያመጣት ማለት ነው። እንግዲያ በኦሪቱ ሕግ እንደነሱ ሕግማ በዛው ስትዘሙት እንዳገኟት በዚያው ቢወግሯት ትሞት ነበር። እግዚአብሔር ሊያድናት ስለፈለገ ለንስሐ ሊያበቃት ስለፈለገ ወደዚህ አመጣት። የቤተ መቅደስ ምሳሌ የሆነችው ወደ ኦሪቷ ቤተ መቅደስ ወደ ምኩራቡ ይዘዋት መጡ። ከዛ በኋላ በይ እንግዲያስ እነሱ ካልፈረዱብሽ፣ ክፉ ስታደርግ ያገኙሽ እነሱ ናቸው፣ ኃጢአት ስትሰሪ ያገኙሽ እነሱ ናቸው። እነሱ ካልፈረዱብሽ እኔም አልፈርድብሽም፣ በሰላም ወደ ቤትሽ ግቢ። ነገር ግን አላት ዳግም እንዳትበድይ አላት። ይሄ ነው ዋነኛው ነገር፣ ዳግም እንዳትበድይ አላት። ስለዚህ ከጸሐፍት ፈሪሳውያን ምን የምንረዳው ነገር አለ? ሰውን ለመክሰስ እልከኝነት፣ ምቀኝነት አይጠቅምም እኮ። እዚህ ላይ የተመለከታችሁት ላይ ጻፎችና ፈሪሳውያን መጡ። ነገር ግን በመጡበት መንገድ ነው የሄዱት። ለእሷ ግን በረከት ነው ያገኘችው። ከእሷ ይልቅ ግን ኃጢአት ከሰራችው ምንድን ነው ስለ እነሱ ኃጢአት የምታውቂዋለች ብሎ ሲጠይቃት አይ ስለ እነሱ እኔ የማውቀው ነገር የለም አለች። ይሄ ነው ክርስቲያን ማለት ማለት ነው። በቃ እነሱን ማማት ከጌታ ጋር እነሱ እኮ ሄደዋል፣ አይሰሟትም፣ አያዩዋትም። አይ የእነሱ ኃጢአትማ እንዲህ ነው ብላ መናገር ትችላለች። ግን ስለ ሰው ኃጢአት መዘርዘር አልፈለገችም። ስለ ራሴ ብቻ ነው ያለችው። እና እኛ ስለ ራሳችን እኮ ነው ማሰብ ያለብን። ስለ ሰው ኃጢአት ሐሜት እኮ የሚጠቅም ነገር አይደለም። ኢትህሚ ሰብአ በውስተ ቤትከ እስመ ወፈሰዳ ያወፅኦ ለነገርከ። በቤትህ በቤተሰብ ብቻህን ሆነህ ስለ ሰው ነገር አታንሰላስል፣ ስለ ሰው ነገር ክፉ ነገር አታስብ። ከአንተ ጎን ያለው ሰይጣን ኦፍ የተባለ ሰይጣን ያንተን ክፉ ስራ ያንተን ሐሜት ወስዶ በእግዚአብሔር ዘንድ ይከስሃል። በዚያን ሰዓት ግን ወደማትወጣበት ወደ ሲኦል ትወርዳለህ የሚለው መጽሐፍ። ሰውን ማማት አስፈላጊ አይደለም። ከዚህ ሴት ከኃጢአቷ ብዛት ይልቅ እንግዲህ እኔ ስለ እነሱ የማውቀው ነገር የለም አለች። ይህ ነው እኮ ተገቢው። ታዲያ በእኛ ሰዓት አሁን በጾምም እኮ የሰው ስጋ ክርስቶስ ያለን እኮ ስጋዬን ብሉ ነው ያለ፣ ደሜን ጠጡ ነው ያለ። ሰው ግን የሰው ስጋ ካልበላ በሐሜት ምንም ሊያድርና ሊውል አይችልም። በቃ መጥፎ ከኛ አይምሮ የማይወጣ ይሄ ብቻ ነው። ሌላው ኃጢአት ሁሉ በቃ ልንቆጣጠረው እንችላለን። ሌሎች ኃጢአት ሀፍረትም ስላለው ልንቆጣጠረው እንችላለን። ምቀኝነትና ሰው ሐሜት ግን ከሰው አንደበት ግን ሊርቅ አይችልም። ክርስቶስ ግን አበቁት ነው ያለው። ከሰው ሐሜት የሰውን ስጋ ከመብላት ስጋዬን ብሉ ነው ያለ፣ የሰው ስጋ ብሉ አላለም። ደሜን ጠጡ ነው ያለ፣ የሰው ደም ጠጡ አላለም። ስለዚህ አሁንም እኮ በእርግጥ ሆን ብሎ እኮ አይደለም አላስችል እያለ ቤተ ክርስቲያን ሄዶ እኮ ሰው የሚያማ ሰው ይኖራል። ቤተ ክርስቲያን ሄዶ እኮ ክፉ ላደረገበት ሰው ጌታ ሆይ አጥፋልኝ የሚል ይኖራል። ነገር ግን ጌታ ግን ምን አለ? ለጠላቶቻችሁ ጠላቶቻችሁን የሚረግሟችሁን መርቋቸው፣ ክፉ ለሚያደርጉባችሁ መልካም አድርጉላቸው፣ እንዲህ ካደረጋችሁላቸው በበላያቸው የእሳት ፍም ትከምሩባቸዋላችሁ ይላል መጽሐፍ ቅዱስ። ምክንያቱም ይፈረድባቸዋል። ክፉ እያሰቡ ክፉ ካላሰባችሁ፣ እያሟችሁ ክፉ ካላማችኋቸው በእነሱ አንተ በረከት ታገኛለህ ይላል መጽሐፍ ቅዱስ። ስለዚህ ዳግም እንዳትበድይ ተጠንቀቂ አላት። ይቺ ሴት ግን አንዳንዴ ወደ ቤተ ክርስቲያን መምጣት በዛ ሰዓት መልካም ነገር ተደረገላት ለዚህ ሴት። እግዚአብሔር ድግም እንዳትበድይ እንጂ ድነሻል፣ ተፈውሰሻል፣ ከበሽታሽም ከኃጢአትሽም ነፃ ወጥተሻል አለና ሰደዳት። ጌታ በተያዘ ጊዜ በኢየሩሳሌም በመካከላቸው በመለኮታዊ ስልጣኑ ጻፎችና ፈሪሳውያን በመካከል ሆነው እሱን እየፈለጉት ሳለ በምኩራብ ውስጥ በመካከል ሸልኳቸው ሄደና በአትክልት ቦታ ውስጥ ሲሄድ ልጇን ታቅፋ እያጠባች አገኛት። እሱ ግን አትበድይ ያላት ይህን ስላወቀ ነው። ድግም እንዳትበድይ መጻጉዕን ምንድን ነው ያለው? በጥፊ እንደሚመታው አወቀና መጻጉዕ አሁን ከደዌም ተፈውሳል፣ ነገር ግን ከዚህ የባሰ እንዳያገኝ ዳግመኛ እንዳትበድል ያለው። ኃጢአት የምንሰራ ከሆነ ንስሐ ከገባን በኋላ ዳግም መበደል አስፈላጊ አይደለም። ቅዱስ ቃሉን ሰምተው የእግዚአብሔርን ቃል ሰምተው ነገር ግን ወደ ኃጢአት ለሚመለሱ ሰዎች የንስሐ ጊዜ የላቸውም ይላል መጽሐፍ ቅዱስ። እዛ በኋላ ኃጢአትን እየተለማመዱ ስለሚሄዱ ማለት ነው። እና ይቺ ሴት ዳግም እንዳትበድይ ብሎ ማስጠንቀቂያ ሰጥቷት ነበር። አንድ ሰው እኮ ቢሮ ላይ ወይም የሆነ ስራ ላይ ማስጠንቀቂያ ከተጻፈበት ምን እድል ነው የሚገጥመው? መባረር ማለት ነው። ከስራ መባረር ነው የሚገጥመው። መጀመሪያ ማስጠንቀቂያ ሳይጻፍ አይባረርም አንድ ሰው። ስለዚህ በዚህ ሰዓት ግን ለእሷ ማስጠንቀቂያ ሰጥቷት ነበርና በተፈወሰች ሰዓት በኋላ መጨረሻ ላይ ሲሄድ አገኛትና አንቺ ሴት አላት፣ ጌታ ኢየሱስ ክርስቶስ ወደዚህ ሄደ ቢሉሽ አላየሁም ነው ማለት አላት። ከእሷ እኮ ከእነሱ እንደተሰወረ እግዚአብሔር ከእሷ መሰወር ይችል ነበር። ነገር ግን ያን ዳግም አትበድይ ያለ የተባለው ቃል በእሷ ሊፈጸም መበደሏ ስለማይቀር አደራሽ እንዳትናገሪ፣ እናቶቻችን ለነገር ችኩል ስለሆኑ በዚህ ሰዓት እሷ እንዳትናገሪ ብሎኛል ጌታ። ወዲያውኑ ወደ አትክልት ገባ። ጻፎቹን ፈሪሳውያን መጡና ጌታን በዚህ ኢየሱስን በዚህ አየሽው አሏት። አትናገሪ ብሎኛል፣ ከአንደበቴ ክፉ አውጥቼ መናገር አያስፈልግም አለችና እሷ ለአንደኛው ያለበትን አታመለክት መልእክት ወይም ደግሞ በዛ ነው ያለች ብለሽ አትናገሪ ነበር ያላት። አይ በአፌ ብናገር አትናገሪ ብሎኛል፣ ነገር ግን በአፌ አልናገርም ካለችና በእጇ አሳየቻቸው። በእሱ ነው የገባላችሁ ማለት ነው። እሷ ያልበደለች መስሏታል። ግን መጠቆምና ለምሳሌ ይሄ መብራት ይሄ እውነት ከማለትና ሻማ ይሄ እውነት ማለት ምን ልዩነት እኮ የለውም። እንዲህ ካልኩ መብራቱ እንደሆነ ግልጽ ነው። አትናገር ያለኝ እንጂ እኮ አትጠቁም ያላለኝ ማለትና በእሱ ሂዶላቸዋል። በዚያን ሰዓት በእሷ ምክንያት ጌታ ተያዘ። ስለዚህ መበደሉ አልቀረም ማለት ነው። ኢታበሲ ዳግመ፣ ከዚህ የባሰ እንዳያገኝሽ ዳግም አትበድይ ነበር ያላት። ነገር ግን ያው ስለተጻፈባት ለመጀመሪያ ለታምር እግዚአብሔር አዳናት፣ ለንስሐ በቃት፣ ኃጢአቷን አስተሰረየላት። ኋላ ግን ወደ ዘላለም እሳት መሄዷ አልቀረም። ስለዚህ እኛ አሁንም ወደ ቤተ ክርስቲያን መምጣታችን ወደዚህ ክቡር ስጋውን ልንበላ፣ ክቡር ደሙን ልንጠጣ፣ ቅዱስ ቃሉን ልንሰማ ነው። ከዚህ በኋላ ግን መበደል የለብንም ነው ትልቁ ነገር። ከበደልን ግን የዚህ ሴት ድርሻ ይመጣብናል ማለት ነው። አሁን ይህች ሴት በመጀመሪያ እኮ ከጌታ ስር ቀረበች፣ ያን ኃጢአቷን እግዚአብሔር ይቅር አላት። ግን ስለ ፍጻሜ በዚህ አልኖረችም። ሐዋርያው ዮሐንስ እኮ ይላል ሁለተኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሙሉ ደመወዝ እንድታገኙ እንጂ የሰራችሁትን እንዳታጠፉ ተጠንቀቁ ይላል። ሲሆን ወደ ቤተክርስቲያን እየሄዳችሁ በምታስቀድሱበት ጊዜ፣ ጸበሉን በምትጠመቁበት ጊዜ፣ መስቀሉን በምትባረኩበት ጊዜ፣ ከአባቶች በረከት ሰላም ለኪ በምታስደግሙበት ጊዜ ሙሉ በረከት እንድታገኙ ነው እንጂ ቢያንስ እንኳን የሰራችሁትን እንዳታጠፉ ተጠንቀቁ ይላል። ስለዚህ ይህቺ ሴት መጀመሪያ የተደረገላትን ኃጢአቱ የተሰረየላትን ሲሆን ሙሉ ደሞዝ ማግኘት ነበረባት። አላውቅም ብላ ሙሉ ደሞዝ ማግኘት ነበረባት። ነገር ግን ሙሉ ደሞዝ ስላላገኘች ያንን ደግሞ የሰራችውን በበጎ ሰዓት እግዚአብሔር ኃጢአቷን ይቅር ያለላትን ያን ደሞዝ ዙራ ወደ እሷ መጣና ሙሉ ደሞዟን ተነጠቀች፣ ከእሷ ከተወገደ ማለት ነው። ትንሽ እንኳን በረከት ሳታገኝ ሁሉም አጠቃላይ በረከቷን አጣችው። የመጀመሪያውን በረከት በኋለኛው በረከት ማለት ነው። አንዳንዴ ከቤተ ክርስቲያን ከቆየን በኋላ ክርስቲያን ከሆነ በኋላ ወደ ምንፍቅና በመሄድ ሰዓት ያ የመጀመሪያ አገልግሎታችን አይደለም የሚቆጠረው፣ የመጨረሻዋ ነው። በመጽሐፍ ቅዱስም እኮ የሚናገር ጠዋት የተጠሩ አለ አለ፣ 3 ሰዓት የተጠሩ አለ አለ፣ 6 ሰዓት 9 ሰዓት የተጠሩ አለ አለ፣ 9 ሰዓት የተጠሩ 11 ሰዓት የተጠሩ አለ አለ። ኋላ ግን መጨረሻ ላይ 11 ሰዓት ላይ ደመወዝ ሲሰጥ መጨረሻ ከመጣው ላይ አንስቶ ሰጠ ይላል የመጽሐፍ ቅዱስ ቃል። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት።